በደብረ ብርሃን ከተማ የአረንጓዴ አሻራን በዘላቂነት ለማስቀጠል ያስችል ዘንድ የችግኝ ተከላ መካሄድ ጀምሯል። የሚተከሉ ችግኞች የአካባቢውን ስነ ምህዳር ከግምት ውስጥ ያስገቡና ኢኮኖሚያዊ ፋይዳ ያላቸው መሆኑን የከተማ አስተዳደሩ ገልጿል። በተመሳሳይ በዛሬው ዕለት በኢትዮ ቴሌኮም የማዕከላዊ ሰሜን ሪጅን ሰራተኞችም ችግኝ ተከላ አካሂደዋል። ስንታየው ኃይሉ ተጨማሪውን ታደርሰናለች።
በያዝነው ክረምት እየተካሄደ ባለ የችግኝ ተከላ ፕሮግራም በዛሬው ዕለት በደብረ ብርሃን ከተማ የተለያዩ ተቋማት ተሳትፎ አድርገዋል። በተከላ ፕሮግራሙ ላይ ያገኘናቸው የኢትዮ ቴሌኮም ሰራተኞች ለስድስተኛ ጊዜ በ18 ሺህ ችግኝ የጀመሩት አሁን ላይ 25 ሺህ የሚሆን ችግኝ ለመትከል በእቅድ ተይዞ እየተከሉ እንደሚገኙ የማዕከላዊ ሰሜን ሪጅን ኢትዮ ቴሌኮም ኦፕሬሽን ዳይሬክተር አንተነህ ፋንታሁን ተናግረዋል። ከ25 ሺህ ችግኝ ውስጥ 4500 የሚሆኑት የውበት ዛፎችና 20,500 የሚሆኑት ደግሞ ለአየር ንብረት ተስማሚ የሆኑ የጥላ ዛፎች መሆናቸውንም ነው የገለጹት። ኢትዮ ቴሌኮም ከዚህ በፊት
በዚህኛው side እንግዲህ በዚህ በእኛ በቆምንበት ተቃራኒ ያለውን ብታዩት ሙሉ የኛ cover ያደረግነው ነው ባዶ የነበረ አሁን ጫካ ሆኖ የምታዩት። ቢዝነስ እንደሚሰራ company የራሳችን የሆነ motto አለን። Three Ps: the people, the planet and the profit። እኛ የምንሰራበት ማህበረሰብን መልሰን ማገልገል፣ የምንሰራበትን environment መጠበቅ ደግሞ ግዴታ ነው ማለት ነው። So ይቺ የምንሰራበት planet Earth ጠብቀናት ካላቆየናት የኛ ቢዝነስ sustainability አይኖርም፣ ቀጣይነት አይኖረውም እና ትርፍ ብቻውን አይሆንም፣ ህዝብን ብቻውን አይሆንም፣ ፕላኔቷ ደግሞ ታስፈልገናለች እና ይሄንን በዚሁ ልክ የምንሰራ ነው የሚሆነው ማለት ነው። ይሄን አውቀን ስለምንሰራ በደስታ ነው የምንሰራው።
በችግኝ ተከላው ላይ ያገኘናቸው የማዕከላዊ ሰሜን ሪጅን ኢትዮ ቴሌኮም ሰራተኞችም ከዚህ በፊት የተከሏቸውን ችግኞች ጸድቀው በማየታቸው መደሰታቸውንና አሁን ላይ የሚተከሉ ችግኞችንም ለመንከባከብ ቁርጠኛ እንደሆኑ ነግረውናል።
በመስሪያ ቤታችን እኛም ሆነ የቀን ሰራተኛ በመጠር እናስኮተኩታለን። በየአመቱ ከተከልም በኋላ ጸደቀ አልጸደቀንም ተመላልሰን እናያለን።
በቋሚነት ችግኞቹ የሚንከባከብ ራሱን የቻለ department አለ፣ ሰራተኞችን ወክሎ። እኛም በተወሰነ ጊዜ እየመጣን round እናደርጋለን። መጽደቁን፣ መኮትኮቱን፣ መታረሙን ምናምን check እናደርጋለን እና አብዛኛው እስከዛሬ ከተከልናቸው ችግኞች ውስጥ ሁሉም በሚባል ደረጃ ጸድቋል ማለት ይቻላል።
በዚህ ዕለት ከከተማ አስተዳደሩ የተውጣጡ የተለያዩ የማህበረሰብ ክፍሎችና ድንበር ተሻጋሪ በጎ ፈቃደኛ ወጣቶች የተሳተፉ ሲሆን ለአረንጓዴ አሻራ የበኩላቸውን አስተዋጽኦ በማበርከታቸው ደስተኛ መሆናቸውን ገልጸውልናል።
ችግኞችን በጣም ብዙ ተክላለሁ። በግሌም ብዙ ችግኞች ተክላለሁ። ስለዚህ ውጤታማም ደግሞ ሁኛለሁም ሁነናለን።
አዎ፣ ሀገራዊ ልማት ጥሪ ስንጠራ ሁሌም ችግኝ እንተክላለን እና ያለን ሁሌም ያው የተተከለውን ችግኝ አሻራችን ምን ደረሰ፣ አደገ ወይ ጠደቀ ወይ አልጠደቀም ወይ፣ ያ ቦታ ይዞታል ያልያዘውም ወይ የሚለውን አመለካከት ዞረን እናያለን።
አረንጓዴ ልማትን ማስፋፋት ዘላቂ የሆነ የኢኮኖሚ እድገትን ያረጋግጣል ያሉት የደብረ ብርሃን ከተማ ግብርና መምሪያ ኃላፊ መርሻ ይሳነው የተተከሉ ችግኞችን ለመንከባከብ ያስችል ዘንድ ከዚህ ቀደም ካለው ልምድ የተሻለ ለማድረግ ተሰርቷልም ብለዋል።
በዛሬው ዕለት ከ300 ሺህ በላይ በአንድ ቀን ተከላ ይካሄዳል ተብሎ ያው እየተከናወነ ያለበት ሁኔታ ነው ያለውና የአካባቢውን የማወቅና የካርታ ዝግጅት ጭምር የማድረግ ማህበረሰቡ ባለቤት ሆኖ ተንከባክቦ ዳር እንዲያደርስ ለማድረግ በሚያስችል መንገድ የቅድመ ዝግጅት ስራዎችና የመግባባት ስራዎች ሲሰሩ ነው የቆዩት።
የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ በድሉ ውብሸት ከዚህ ቀደም በከተማ አስተዳደሩ የተሰሩ የአረንጓዴ አሻራ መርሃ ግብርን በበለጠ ለመስራት በርካታ ስራዎች መሰራታቸውንም ገልጸዋል።
በዘንድሮ ዓመት በከተማ እና በገጠር ከ7.1 ሚሊዮን በላይ ችግኞችን ለመትከል አቅደናል። የአረንጓዴ አሻራ ባለፉት ዓመታት በከተማችን በስፋት ሲሰራ የነበረበት ሁኔታ ነው ያለው። የዘንድሮ ደግሞ የበለጠ አጠናክረን በስፋት ስራው እየተሰራ ነው።
በጋራ ከሚተከሉ ችግኞች ባለፈ ማህበረሰቡ በየጓሮ በየአካባቢው እንዲተክል የግንዛቤ ፈጠራ መካሄዱን የገለጹት አቶ በድሉ 80% የነበረውን የከተማውን የችግኝ የመጽደቅ ምጣኔ ለማሳደግም ሁሉም ከተከላ በኋላ እንክብካቤ ማድረግ ይገባዋልም ብለዋል።
በበጋው ወራት ቦታዎችን የማዘጋጀት፣ ችግኞችን የማዘጋጀት ስራ ሲሰራ ቆይቷል። ባቀድነው ልክ በቂ ችግኝ በቂ ቦታ የተዘጋጀበት ሁኔታ ነው ያለው። የምንተክላቸው ችግኞችን በተለይ አካባቢያዊ ጠቀሜታ ያላቸው፣ economical value ያላቸውና እንዲሁም የከተማ ገጽታ ሊቀይሩ የሚችሉ እና ሊበሉ የሚችሉ ላይ ትኩረት ተደርጎ እየተሰራ ነው። ለምሳሌ በዙሪያው አካባቢ ገጠሩን ስንመለከት ለመኖ አገልግሎት የእንስሳት ዘርፍ potential ስለሆነ ከመኖ ጋር የተያያዙ ችግኞች ይተክላሉ።
በከተማው ደግሞ ውበት እና የከተማውን ገጽታ ሊቀይሩ የሚችሉ
ከኮሪደር ልማት ጋር ተያይዞ የውበት ዛፎች ላይ ያተኮረ ንቅናቄም በስፋት የሚሰራ መሆኑን ያነሱት አቶ በድሉ ጅማሮው አበረታች መሆኑንም ገልጸዋል።